አምላክ የለንም አለን። የማንቀላፋ ነዋ። ትጉህ ዘኢይነውም እኮ ነው። እማይተኛ እማያንቀላፋ ምን ታደርጋለህ የማይለው አሕዛብን ሁሉ በገንቦ ውስጥ እንዳለ ጠብታ የሚያይ ይላል። ስሙ ምስጉን ይሁን። የሚሳነው እኔ የእሱ ልጅ ነኝ አለ ዳዊት። ታዲያ ምን ያስፈራኛል አለ። ምንም ካልተሳነው። አናንያ አዛርያ ሚሳኤል አሉ አምላካችን አለ ያድነናል። ባያድነንም እንኳን አንተ የባቢሎን ንጉሥ ናቡከደነጾር ለአንተ አንሰግድም፣ ሰው ነህ፣ ከአንተ በላይ እግዚአብሔር አለ። ሰው እኮ ሰው ነው። ሰማችሁ? ሰው ምንድን ነው? ፈጣሪ እግዚአብሔር ግን ምንድን ነው? አምላክ ነው። የኦርቶዶክስ ልጆች ተክለ ሃይማኖት አላችሁ። የኦርቶዶክስ ልጆች ጊዮርጊስ አላችሁ። ምን ያስፈራችኋል? ነቢያት አሏችሁ፣ ሐዋርያት አሏችሁ። አናንያ ገብርኤል ጋር ሆነው እኮ መዘመር ጀመሩ። እግዚአብሔር እኮ ሲወደን መላእክት ራሱ እኮ ጓደኞቻችን ናቸው። አሁን እናንተ ብቻችሁን የሆናችሁ ይመስላችኋል? ወደ እግዚአብሔር ቤት ስትመጡ ዘፈን ዳር ብትሄዱ፣ አሁን እውነቱን ልንገራችሁ፣ ጭፈራ ቦታ ብትሆኑ እርኩሱ መልአክ ይቀርባችኋል። ወደ አደባባዩ ወደ መቅደሱ ገብታችኋል፣ መልአኩ ገብርኤል ይቀርባችኋል። አመስግኑት እግዚአብሔርን፣ ክብር ምስጋና ይግባው። ድገሙት። እግዚአብሔር ብርሃኔና መድኃኒቴ ነው፣ ምን ያስፈራኛል? እግዚአብሔር የሕይወቴ መታመኛዋ ነው። ምን ያስደነግጠኛል? እውነት ነው። ሰዎች አይደለን፣ የሚያስፈራ ነገር ያጋጥማል። የሚያስጨንቅ ነገር ያጋጥማል። ኑሮ ያስጨንቃል። የሀገራችን ጉዳይ ያስጨንቃል። የቤተ ክርስቲያናችን ጉዳይ ያስጨንቃል። የግል ሕይወታችን ጉዳይ ያስጨንቃል። የትዳር ጉዳይ ያስጨንቃል። የስራ ጉዳይ ያስጨንቃል። የትምህርት ጉዳይ ያስጨንቃል። አሮጊት እናት ካለችው ምን ላድርጋት ይላል፣ ያስጨንቃል። ሽማግሌ አባት ያለው ይጨነቃል። ወጣት ልጅ ያለው ይጨነቃል። ልጄ ምን ይሆንብኝ ይሆን ይላል፣ ይጨነቃል። የታመመ ይጨነቃል። አሁን እያቃሰቱ ያሉ ሰዎች አሉ እኮ አልጋ ላይ። አሁን እኮ ባዶ ረሃብ እኮ ቤታቸውን የከበባቸው ሰዎች አሉ እኮ። ምንም እኮ እንዲያቺ ለኤልሳ እንዳለችው ሴት በቤትሽ ምን አለ ሲላት ምንም እንዳለችው እኮ ምንም የሌለው ሰው ይኖራል። ወገኖቼ እግዚአብሔር ማለት ሁሉን የሚያደርግ ነው። ኑሮ ቢበላሽ ሁለቱን ዓሣ አምስቱን እንጀራ ያበረከተውን አትርሱት። ሕመምና ደዌ ቢመጣ በልብሱ ጫፍ የሚፈውሰውን አትርሱት። በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ እገባለሁ ያለውን አትዘንጉት። ሰላም የሀገራችን ጉዳይ ቢያስጨንቀን በአንድ ቀን ሰላምን መስጠት የሚችለውን አምላክ አትርሱት። በሱባኤ አስታውሱት፣ በጸሎት ጥሩት፣ በምህላ ጥሩት፣ ቀስቅሱት። ሐዋርያት ያ ማዕበል ከቧቸው በተጨነቁ ሰዓት፣ ያ ማዕበል አስጨንቋቸው በታወኩ ሰዓት እሱ ግን ትራስ ተንተርሶ ተኝቶ ነበር ይላል። እውን ተኝቶ ነው የእኛን ጩኸት ሲፈልግ እንጂ። ሐዋርያቱ ዕቃውን ሁሉ ወደ ውጭ ጣሉ። በራሳቸው ጉልበት ነበር የተመኩት፣ አልሆነም። ኋላ ሄዱና ጌታ ሆይ ጌታ ሆይ ስንጠፋ ግድ አይልህምን አሉት ይላል። ለምን ትፈራላችሁ ያላቸው፣ ምንትኑ ያፈርሃኒ ያለ ዳዊት። ለምን ትፈራላችሁ? እስቲ ለምን እፈራለሁ በሉ። ለምን እፈራለሁ? ቀጥሎ ምላስ ብላችሁ መሰላችሁ፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ የለም። ደግማችሁ በሉት። እግዚአብሔር ምኔ ነው? የሚያስፈራኝ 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 የዛ የእግዚአብሔር ልጅ ነኝ ይላልና እኛም የእሱ ልጅ ነን። ክብርና ምስጋና ስጡት ለኃያሉ አምላክ፣ ስሙ የተመሰገነ ይሁንልን። ጌታ ሆይ ስንጠፋ ግድ አይልህም ብለው ቀሰቀሱት። ምን አለ? ተነሱ። ለምን ትፈራላችሁ? ለምን እንዲህ ትታወካላችሁ? ነፋሱን ምን አለው? ዝም በል። ማዕበሉን ምን አለ? ጸጥ በል። ነፋስ የሚሰማው ማዕበል የሚያደምጠው ይሄ እግዚአብሔር ኢየሱስ ክርስቶስ የኔና የእናንተ አምላክ ከሆነ ምን ያስፈራናል? አንፈራም። ክብርና ምስጋና ለስሙ ይድረሰው። ስለ ኢትዮጵያ አንፈራም። ንገሩኝ እስቲ ስለ ኢትዮጵያ አንፈራም በሉ። ስለ ኢትዮጵያ፣ ስለ ተዋህዶ፣ ስለ ኦርቶዶክስ፣ ስለ ቤተ ክርስቲያናችን አንፈራም። እግዚአብሔር ብርሃኔና መድኃኒቴ ነው የሚለውን ለመናገር የምታውቁትን ለመናገር ነው የመጣሁት። ነገም በዚሁ ነው የምቀጥለው በሰፊው። እግዚአብሔር እረኛዬ እስከሆነ ድረስ አልፈራም። እግዚአብሔር እረኛችን ስለሆነ አንፈራም እንድንል ነው።
ይችልበታል፣ መስራት ይችልበታል፣ ማድረግ ይችልበታል። አዎ ተነሳ፣ ነፋሱን ዝም በል አለው፣ ዝም። ማዕበሉን ጸጥ ጸጥ። ዛሬም በአንድ ደቂቃ ጸጥ ማድረግ ይችላል። የሚያውኩንን የአጋንንትን ኃይል ጸጥ በል ይለዋል። አጋንንት አድሮባቸው የሚመጡንም ጸጥ በል ይላል። ሁሉን ጸጥ ማድረግ ይችላል። የእኛ ንጉሥ ክብርና ምስጋና ይግባው። የድንግል ማርያም ልጅ ይችላል። ክብርና ምስጋና ይግባው። አይችልም፣ አይችልም፣ አያደርግም። ክብርና ምስጋና ለስሙ ይድረሰው። ሁሉን ማድረግ የሚችል አምላክ። ሐኪም አይድንም ያለ ህመም አለ? አትፍራ። በአፈር የሚያድን፣ በልብሱ ቁጨት የሚያድን፣ በጸበሉ የሚያድን ይሄ ጌታ የኔ አባት ነው። ይሄ ጌታ ያንተ አባት ነው። ይሄ ጌታ ያንቺ አባት ነው። ኧረ የሁላችን አባት ነው። ክብር ምስጋና ይግባው። ይሄ ካለ ክብር ምስጋና ይግባው። እመብርሃን አትለየን። አዛኝቱ ከሁላችን ጋር ትሁንልን። የዶኪማስን ጓዳ ሙሉ አይደል ያደረገችው በቃና ዘገሊላ? ሙሉ ታድርግላችሁ። በዮርዳኖስ ሲጠመቅ የዕዳ ደብዳቤያችንን ወሰጠጠ መጽሐፈ ላሆሙ ለአዳም ወለሔዋን አለ። ቀዶ ይጣልልን የዕዳ ደብዳቤያችንን። ነገ ነው በሰፊው የምንነጋገረው። ለዛሬ እዚህ ላይ ይብቃኝ። ነገ በሰፊው ያገናኘን እግዚአብሔር። ክብር ምስጋና ለሥላሴ ይሁን። ክብር ምስጋና ለሥላሴ ይሁን። ክብር ምስጋና ለሥላሴ ይሁን። ነገ በሰፊው እንማራለን። እግዚአብሔር እንዲያደርሰን የእሱ ቅዱስ ፈቃድ ይሁንልን። እስቲ ነገ 10 10 ሰው ጠርቼ እመጣለሁ የምትሉ እጃችሁን ከፍ አድርጉ። በቃ እያንዳንዱ ዕዳው ነው ዛሬ። ነገ 10 ሰው ጠርቼ እመጣለሁ የምትችሉትን አንድ ነገር ነው የምታደርጉት። ለ10 ሰው text ታደርጋላችሁ ወይም ትደውላላችሁ። ቢመጣ ይመጣል፣ ባይመጣ ይቀራል። ግን እያንዳንዱ ሰው ለ10 ሰው ከፍ እጅ 10 ሰው ሊጠራ ማለት ነው። ሁሉም ጥሩ፣ የጎንደርን ከተማ ጥሩት፣ ቦታው ይሙላ። ነገ እንገናኝ በሰፊው አንድ ላይ ሆነን እናመስግነው እግዚአብሔርን። ያድርሰን ለነገ፣ ያድርሰን ለነገ፣ ያድርሰን ለነገ። እግዚአብሔር ከሁላችን ይሁንልን፣ ከክፉ ነገር ሁሉ ይሰውረን። እግዚአብሔር ብርሃኔና የሚያስፈራኝ እግዚአብሔር የሕይወቴ መታመኛ ነው። የሚያስደነግጠኝ አንዳች አያስደንግጣችሁ፣ አንዳች አያስፈራችሁ፣ አንዳች አትጡ። ከመከራ ሥጋ ከመከራ ነፍስ ይሰውራችሁ፣ ሀብተ ሥጋ ሀብተ ነፍስን ያድላችሁ። ነገን ደግሞ ያገናኘን እግዚአብሔር ምንም የማይሳነው አምላክ።